ይልቅ ከሚያወራ ዝም ያለውን ፍራጃል። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አንዱን ሀገር ወዳዱን ኢትዮጵያዊ ማናፈቀህ ብትለው ረ ጀነራል አበባውና ባለከዘራው ጀነራላችንን ምን በላቸው ይልሃል። እውነት ነው። ሁለቱ ሰዎች እንደ ዘንድሮ የሀገራችን ክረምት ፀሐይ ሁነዋል። ታዲያ ሰዎቹ በራቸውን ዘግተው በቆሎ ጠብሰው እየበሉ እንዳይመስልህ። የህወሓትን ግብዓተ መሬት ሲለኩና ሲቀምሩ ቆይተው ይኸው አሁን ወደ ተግባር ሊገባ ሙሉ ዝግጅቱ ተጠናቋል። በአጭር ቋንቋ ጀነራሎቹ ህወሓት ላይ የቼዝ ጨዋታውን ኢትዮጵያን በማንገስ ሊኮቻችሟት ነው። የሰሞኑ የሰማንታ ፓወር ነጠላ ዘግዝቆ ህወሓትን ማሩልኝ ጭቅጭቅና የጠቅላዩ በአፋር መከሰት ለካ ያለምንም ምክንያት አይደለም። አጠቃላይ የውጊያ ስልቱን አይቶ ይህን ሳይንሳዊ የማጥቃት ስልት ስናይ የጀኔራሎቹ መጥፋትና በአእምሯችን የሚመጡልን የጦር መሪዎችም በቀላሉ ለመረዳት ያስችለናል። መረጃውን በዝርዝር ይዘናል፣ የምትሰሙት ይሆናል። አብራችሁን ቆዩ። መከላከያ ሰራዊት የትግራይን ምድር ለቆ ሲወጣ ህወሓት አጆሃ ማለቱን ተመልክተናል። ያው ጀግና ማለቱ ነው። ታዲያ ይህን ተከትሎ የኢትዮጵያ ጦር በህወሓት ላይ እየተከተለ ያለው የውጊያ ስልት ብዙዎቻችንን ግራም አጋብቶ ቆይቷል። አሁንም ድረስ ግራ ማጋባቱ እንደቀጠለ ነው። አሁን በደረሰን መረጃ መሰረት ግን የኢትዮጵያ ጦር በህወሓት ላይ ምን አይነት ለነጋሪ የማያስቀር የግብዓተ መሬት የሞት ድግስን እንደሆነ በግልጽ ታይቷል። እረ ወዴት ተሰወሩብን በማለት የሚነሱ የቁርጥ ቀን ልጆች አሉ። ከእነርሱም ውስጥ ጀነራል አበባውና ባለከዘራው ጀነራል ናቸው። ይኸው ድምፃቸውን አጥፍተው በህወሓት ላይ እጅግ በተጠና መልኩ አደገኛ የጦር ስልትን ነድፈው ያንንም በሚገባ ሊያስፈጽሙ መሆኑን በሚገባ የሚያመላክት መረጃ ነው የተገኘው። ለዚህ ድምዳሜ የሚያደርሰው ደግሞ እየሆነ ካለው አውደ ውጊያ በመነሳት ነው። ጀነራሎቹ በአእምሯችን የሚከሰቱት መረጃው እንደሚከተለው ይቀርባል። አሁን እንኳንስ ለሶስተኛ ጊዜ የመኖር እድል የሚፈቅዱላቸው አይመስለኝም። መሆኒ የገቡት እነ ጀነራል አበባውና ባለከዘራዎቹ ነገ በራፋችሁ ላይ ደርሰው ጉድ እንዳያደርጓችሁ እንላለን። አንዳንድ ሰዎች የኢትዮጵያ መከላከያ ሰራዊት ህወሓትን አጥሮ በመቀመጥ መፈናፈኛ ማሳጣቱ ትክክለኛ ስትራቴጂ ነው ይላሉ። ሰራዊቱ ወደ መቀለ መግባት እንደሌለበትም ይመክራሉ። ሌሎች ደግሞ ህወሓትን በገባበት ገብቶ አሳዶ መምታት ትክክለኛው ስትራቴጂ ነው ይላሉ። ጥቂቶችም ቢሆኑም የህወሓት መሪዎች በልዩ የጦር መሳሪያ ነጥሎ መምታትም ድርጅቱን መበተን ይቻላል ብለው ያስባሉ። በጣም ጥቂቶቹ ደግሞ ችግሩ በድርድር ቢፈታ ይሻላል ሲሉም ይመክራሉ። ሁሉም አማራጮች የራሳቸው ጠንካራና ደካማ ጎኖች አሏቸው። የተሻለውን መምረጥ ግን ግድ ነው። የትኛውን እንምረጥ ታዲያ? ከዚህ በኋላ ነው እነዚህ ጀነራሎች በአእምሯችን የሚመጡልን። ስሌቱ እንዲህ ነው። ህወሓትን አሳዶ እስከ መጨረሻው መምታትና የትግራይን ድንበር ዘግቶ መፈናፈኛ ማሳጣት የሚሉትን ሁለት አማራጮች በግርድፉ እንያቸው። ይህን ለማየት ደግሞ ከጦርነት ጋር የሚመሳሰል ባህሪን ወዳለው የቼዝ ጨዋታው ዋና ዓላማው የተቃራኒ ንጉስ መሄጃ ማሳጣት ነው። ይህን ዓላማ ለማሳካት ደግሞ ፊት ለፊትና ጎን ለጎን የተሰለፉትን ወታደሮችና ሜካናይዶች እየገደሉ መሄድ ወይም ደግሞ ቁልፍ የሆኑ ቦታዎችን ተቆጣጥሮ በሩቅ በመጠበቅ ብቻ ማሸነፍ ይቻላል። አንዳንዱ ተጋጣሚ እንደማያሸንፍ እያወቀ በእልህ እስከ መጨረሻው ይጫወታል። ሁሉንም እግረኞችና ሜካናይዝዶች ያስበላና በመጨረሻ ንጉሱን ያለ ተከላካይ አስቀርቶ ያስበላዋል። ቀሽም ተጫዋች። አንዳንዱ ደግሞ ከመጀመሪያው የተቀናቃኙን አካሄድ አይቶ እንደማያዋጣው ሲያቅ በቃኝ ብሎ እጅ ይሰጣል። ብልጥ ተሸናፊ። ሁለቱም ተጋጣሚዎች ተመሳሳይ የአካሄድ ስልት ከተከተሉ ደግሞ ሳይሸናነፉ እኩል ለእኩል ይወጣሉ። ብልጥ ለብልጥ። ከእግረኞቹ ሜካናይዝዶች ጋር እየተበላሉ መጫወት ጉዳቱ ሁለትዮሽ አሊያም mutual ነው። ቁልፍ ቦታዎችን ይዞ ንጉሱን መፈናፈኛ የማሳጣቱ ስልት ግን በሁለቱም ወገን የሚሞቱትን እግረኞችና ሜካናይዝዶች ቁጥር የሚቀንስ በመሆኑ ተመራጩ የጨዋታ መንገድ ነው። በዚህ መንገድ የሚያሸንፍ ሰው ጎበዝ ተብሎ ይወሰዳል። ወደ እውነተኛው ጦርነት ስንመልሰው ደግሞ በአነስተኛ ዋጋ ድል የሚያደርግ አዋጊ ጀግና ተብሎ ልዩ ክብር ይሰጠዋል። በመሪ ደረጃ እንደ አጼ ቴዎድሮስ፣ በግለሰብ ደረጃ ደግሞ እንደ አሊ በርኬ የመሳሰሉትን መጥቀስ ይቻላል። በብዙ ጦርነቶች ላይ ተግባራዊ ሲደረግ የምናውቀው የውጊያ ስልት ያለ የሌለ ኃይልን አሰልፎ እየገደሉና እየሞቱ እስከ መጨረሻው ለድል መጓዝ ነው። ከ9 ወራት በፊት በህወሓት ላይ ተግባራዊ የተደረገው ይህ ስልት ነው። በሁለቱም ወገኖች ላይ ከፍተኛ የሆነ የሰውና የንብረት ውድመት አስከትሏል። ይህ የውጊያ ስልት በንድፍ ሀሳብ ደረጃ ሲታይ ጠላትን ለአንዴና ለመጨረሻ ጊዜ ለመገላገል የሚያስችል በመሆኑ ተመራጭ ነው። ይሁን እንጂ ስልቱ ሁሌም የተፈለገውን ውጤት ያመጣል ማለት አይደለም። ህወሓት መሪዎቹንና 10 ሺዎችን አስበልቶ አፈር ልሶ በድጋሜ መነሳቱ ይህ የጦርነት ስልት ሁሌም የሚፈለገውን ውጤት እንደማያመጣ አንድ ማሳያ ሊሆን ይችላል። በዚህ ስልት የሚገኘውን የጦር ድል ወደ ፖለቲካ ድል መለወጥ ካልተቻለ በጦር ሜዳ ማሸነፍ ብቻውን በቂ አይሆንም። "Win in the battle but lose the war" የሚለው የእንግሊዝኛ አባባል ከዚህ ጋር የተዛመደ ነው። የጦርነት ተቀዳሚ ዓላማ የጠላትን የመከወን አቅም ማዳከም እስከሆነ ድረስ ህወሓት ከመከላከል ወጥቶ ወደ ማጥቃት ደረጃ መሸጋገሩ የመጀመሪያው ዙር ጦርነት የሚፈለገውንና ዘላቂ የሆነውን ውጤት አለማምጣቱን የሚያሳይ ነው። መንግስት ይህን የውጊያ ስልት በድጋሚ ተግባራዊ የሚያደርገው ከሆነ፣ ማለትም እስከ መቀለ ለመጓዝ ከወሰነ፣ ወታደራዊ ድል ወደ ፖለቲካ ድል ለመለወጥ የሚያስችል በቂ ዝግጅት ማድረግ ያስፈልጋል። ሁለተኛው የጦርነት ስልት ስትራቴጂክ የሚባሉ ቦታዎችን ይዞ ጠላትን መውጫ መግቢያ አሳጥቶ ማዳከም ነው። ይህ ስልት የሰውና የቁስ ውድመትን የሚቀንስ በመሆኑ ከመጀመሪያው ስልት በተሻለ ተመራጭ ነው። መከላከያ ትግራይን ለቆ ከወጣ በኋላ መንግስት ተግባራዊ እያደረገ ያለው የጦርነት ስልት ይህ የከበባ ስልት ነው። ህወሓትም ለሚደርሰው የሰው እልቂት ሳይጨነቅ ከበባውን ሰብሮ ለመውጣት በሶስት አቅጣጫዎች ጦርነት ከፍቷል። የአድዋው ጦርነት ከመጀመሩ ቀደም ብሎ መቀለ ላይ ጠንካራ ውጊያ ተካሂዶ ነበር። ጣሊያን እጅግ ጠንካራ የሚባል ምሽግ ሰርቶ በመቀመጡ ያንን በአነስተኛ የሰው ኃይል ማስለቀቅ ለኢትዮጵያ ሰራዊት ቀላል አልነበረም። ጦርነቱ በድንገት በአንዲት የደነበረች በቅሎ ተጀመረ። የኢትዮጵያ አርበኞች በስሜት ወደ ምሽጉ ሲገሰግሱ ጣሊያን መድፍ እየተኮሰ ብዙ ሰው አለቀ። የኢትዮጵያ የጦር አበጋዞች ቁጭ ብለው ሲመክሩ እቴጌ ጣይቱ ጣሊያን የሚጠጣበትን ምንጭ እንዲዘጋ ሀሳብ አቀረቡ። አርበኞቹ በጀርባው ዞረው ይህንን ቁልፍ ስትራቴጂክ ቦታ ያዙ። ጣሊያን በውሃ ጥም እንደሚያልቅ ሲረዳ ከቀናት ማንገራገር በኋላ ተደራድሮ ከምሽጉ ወጣ። ኢትዮጵያም በጣይቱ ብጡል በአነስተኛ ዋጋ ትልቅ ድል አገኘ። ከበባ ጥሩ ስልት ቢሆንም አንዳንዴ ጠላት መፈናፈኛ ሲያጣ በአልሞት ባይ ተጋዳይ እስከ መጨረሻው እየተፋለመ በወገን ጦር ላይ ብዙ ጉዳቶችን ሊያደርስ ይችላል። የአማዲዮ ዲ አኮስታ ታሪክ ለዚህ ጥሩ ማሳያ ነው። አማዲዮ በሁለተኛው የጣሊያን ወረራ ወቅት ግራዚያኒን ተክቶ ኢትዮጵያን እንዲገዛ የተላከ ልዑል ነበር። ጣሊያን በአርበኞቹ የ5 ዓመታት ተጋድሎ አዲስ አበባን ለቆ ሲወጣ አማዲዮ ቀሪ ጦሩን ይዞ አምባላጌ ተራራ ላይ ወጥቶ መሸገ። እጅግ ጸጥ ብሎ እጅ ስጥ ተብሎ ቢለመንም እምቢ አለ። የእንግሊዝ አውሮፕላኖችና የኢትዮጵያ አርበኞች በቦምብና በጥይት እየለበለቡት ሰራዊቱን ጨረሱበት። አማዲዮ ግን አንድ ሰውና አንድ ጥይት እስኪቀር ለመዋጋት የቆረጠ መሰለ። በመጨረሻም ተስፋ እንደሌለው ሲያውቅ ከሞት የተረፉትን ተዋጊዎቹን ይዞ እጁን ሰጠ። አንዳንድ ጊዜ ከበባ ብቻውን በቂ አይሆንም። ተከታታይ ድብደባዎችን በማድረግ እረፍት መንሳት ከተራዘመ ከበባ የተሻለ ሊሆን እንደሚችል የአማዲዮ ታሪክ ያሳያል። በነገራችን ላይ ጥንት ታሪኮችን በምሳሌነት የምናነሳው የአሁኖቹ አወዛጋቢ ስለሚሆኑ ነው። የኢትዮጵያ ጦር ህወሓትን ከቦ ለተወሰኑ ወራት መቆየት ከቻለ ህወሓት በራሱ ጊዜ እየሟሸሸ ይሄዳል። አንደኛ ዙሪያው ስለታጠረ የሚተኩሰውን ጥይት ከውጭ አገር ገዝቶ የሚተካበት መንገድ አይኖርም። የነፍስ ወከፍ መሳሪያዎችን እያሾለከ ማስገባት ቢችልም መድፍና ታንክ እየገዛ ማስገባት አይችልም። ሁለተኛው የሚሞቱበትን ሰዎች ለመተካት ከትግራይ ውጪ ሌላ ቦታ መሄድ አይችልም። ከትግራይ ደግሞ እስካሁን ከመለመለው በላይ ሌላ ኃይል መመልመል አይቻልም። ወጣቱ ሁሉ ተሳትፏል። ሶስተኛው ለጦርነት የሚያስፈልጉ የምግብ፣ የነዳጅ፣ አልባሳትና የመሳሰሉ አስፈላጊ ነገሮችን እንደ ልቡ መተካት አይችልም። የኢትዮጵያ መከላከያ ሰራዊት በተቃራኒው ከየትኛውም የዓለም ክፍል ዘመናዊ የጦር መሳሪያዎችን እየገዛ ኃይሉን ማጠናከር ይችላል። በቂ የሰው ኃይል ከክልል እየመለመለና እያሰለጠነ ጉዳት የሚደርስባቸውን ወታደሮች መተካትና ውጊያውን ማስቀጠል ይችላል። ምግብ፣ ነዳጅ፣ አልባሳትና የመሳሰሉትን መሰረታዊ ነገሮችን ለማሟላት አይቸግረውም። የመከላከያ ሰራዊቱ እየተጠናከረ እንጂ እንደ ህወሓት እየሟሸሸ አይሄድም። ይህ በሂደት ሰፊ የሆነ የኃይል ሚዛን ልዩነት ይፈጥራል። የኃይል ሚዛን ልዩነቱ ህወሓትን በማያሸንፍበት ሁኔታ ውስጥ ስለሚከተው ጦርነቱን ውጤታማ ሆኖ ሊጠናቀቅ የሚችልበት እድል ሰፊ ይሆናል። የከበባ ጥቅም ከፍተኛ ቢሆንም ሁሉንም ቦታዎች አስሮ መቀመጥ ግን አስቸጋሪ ነው። ህወሓት የሳሳ ቦታ አለ ባለበት ሁሉ ጥቃት እየፈጸመ የኃይል ማዛባት ለመፍጠር መንቀሳቀሱ አይቀርም። በወልዲያ መስመር የምናየው ተደጋጋሚ ጥቃትም ይህን ታሳቢ ያደረገ ነው። ሁሉንም በሮች ዘግቶ ለመቀመጥ ብዙ የሰው ኃይልና ብዙ የጦር መሳሪያዎች ያስፈልጋሉ። ወደ ጦር ግንባር የሚተመውን ወጣት አሰልጥኖ ለማውጣት ትንሽ ጊዜ ማስፈለጉ አይቀርም። ያ እስኪሆን ህዝቡ በሮችን የመጠበቅ ግዴታ አለበት። የከበባ ስልት በጥንቃቄ ከተመራ በአነስተኛ ኪሳራ ብዙ ድል ሊመዘገብበት ይችላል። የጦር ድል በብዙ በሚታዩና በማይታዩ ነገሮች ላይ እንደሚመሰረት የተለያዩ የጦርነት አዋቂዎች ጽፈዋል። እንኳንስ በሩቅ ሆኖ ሜዳ ላይ ሆኖ ስለ ጦርነት ውጤት 100% እርግጠኛ ሆኖ መናገር አይቻልም። በወረቀት ላይ ያሰፈርከውን እቅድ ሙሉ በሙሉ መሬት ላይ ላታወርደው ትችላለህ። ትንሽ ስህተት ለብዙ ጉዳት ሊዳርግህ ይችላል። ያ ሆኖ ግን ብዙ አስቦ ተረጋግቶ ማቀድ ወሳኝ ነው። ጽሁፌን የማጠቃልለው መሪዎችን እየለዩ እርምጃ በመውሰድ ላይ ያለኝን ምልከታ በማካፈል ነው ሲል ሳይንሳዊ የሆነ የውጊያ ስልት መረጃውን ያወጣው ጋዜጠኛ ፋሲል የኔዓለም መሪዎችን እየለዩ ማጥቃትን አስመልክቶ ያለውን መረጃ እንደሚያወጣ የገባውን ቃል እኛም ከሌላ መረጃዎች ጋር አሽተን ወደ እናንተ ውድ ተከታታዮቻችን የምናደርስ ነው የሚሆነው። አንድ አፍታዎች ነን። ሰላማችሁ ይብዛ። እንግዲህ ይህን የጦር ስልት ሰምተን እነማን በአእምሯችን ይመጣሉ? ይህ ነው ጀነራል አበባውንና ባለከዘራውን እንድናስታውስ ያደረገን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።